እሺ ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛልኝ። በዛሬው ዕለት ደግሞ ይዤላችሁ የቀረበው ቪዲዮ እነዚህን የአማርኛ ፊደላቶች consonant ኦቻቸውና vowel ኦቻቸውን በማስከተል በእንግሊዘኛ እንዴት ማንበብና መጻፍ እንደምንችል በዚህ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። እናንተ ቪዲዮውን እስከ መጨረሻው በማየት እንዲሁም ደጋግማችሁ በማየት ይህንን ቪዲዮ ትማሩበታላችሁ፣ ታውቁበታላችሁ በማለት ይዤላችሁ ቀርቤያለሁ። ቪዲዮውን like፣ share እንዲሁም subscribe በማድረግ ለመላው ዓለም ተደራሽ እንዲሆንና ማወቅ ያልቻሉ መማር ያልቻሉ ዜጎቻችን እንዲማሩበት ለማለት እወዳለሁ። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። ቀጥታ ወደ ትምህርቱ አመራለሁ። አብራችሁ ይቆዩ። እሺ እንግዲህ የአማርኛ ፊደል የመጀመሪያ ሀ ትባላለች። ቺ የአማርኛ ሀ consonant ቷ ማነች፣ vowel ሏስ ማነች የሚለው እናያለን። መጀመሪያ የአማርኛ ፊደላቶችን ቆጥረን እንመለስ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ከመጨረሻ ወደ መጀመሪያ ስመለስ ደግሞ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እነዚህ የአማርኛ ፊደል ነው። እነዚህን የአማርኛ ፊደላቶች በእንግሊዝኛ ስንቀይራቸው ደግሞ የሀ ተነባቢ ወይም consonant letter የምንላት H ነች። H ነች። ሀ የምንላት መጀመሪያ እና አራተኛ ላይ ያው የምናስወጣቸው ድምጾች አ የሚል ድምፅ ስለሆነ vowel ሆኖ የሚያገለግለን ማን ነው? A ነው ማለት ነው። A። ስለዚህ ሀ ስንል HA፣ HA ሀ ማለት ነው። ከዛ ሁለተኛ ላይ የምንጠቀማት vowel letter ደግሞ U ነች። U ከሆነች H ከመጀመሪያ እስከ መጨረሻ consonant letter ነች። ከመጀመሪያ እስከ መጨረሻ ተነባቢ ትሆናለች። ያ ማለት ከሀ እስከ ሁ ማለት ነው። ነገር ግን እዚህ ጋር የሚቀየሩ ምኖች ናቸው? አናባቢዎች ወይም ደግሞ vowel ኦች ናቸው ማለት ነው። Vowel ኦች ናቸው። So የሀ consonant H ከሆነች የድምጿ አ የሚል ድምፅ ስለምታስገባ ሀ ስንል HA፣ ሁ ስንል ደግሞ HU፣ ሂ HI፣ ሃ HA፣ ሄ HIE፣ ህ H ብቻ፣ ሆ HO። እስኪ ከመጀመሪያ ጀምረን እንቁጠራቸው። እነዚህ ደግሞ በእንግሊዘኛ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እሺ ቀጣይ ለ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። ከመጨረሻ ወደ መጀመሪያ ስመጣ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። እሺ፣ አሁን ከዚህ ጋር እንደምትመለከቱት ለ የለ consonant letter ወይም የለ ተነባቢ ማነች? L ነች ማለት ነው። L ነች። So ለ ስንል ከሀ ውጪ፣ ከለ ጀምሮ ሌሎቹ ፊደላቶች ከሀ ውጪ ሐመሩ ሐንም ብዙኃን ሀንም አይወክልም ማለት ነው። እና አ የምንላትን ሁለቱን ሞክሼ ፊደላቶቹን እነሱን አይወክልም። ሌሎቹ ግን መጀመሪያ ላይ ምን እንጠቀማለን? E ን እንጠቀማለን ማለት ነው። E ን እንጠቀማለን። So የለ consonant L ከሆነች መጀመሪያ consonant letter ኡን እንጽፍና ከዛ ምን እናስከትላለን? Vowel letter እናስከትላለን ማለት ነው። Vowel letter። So ለ ስንል የመጀመሪያ የምናስገባት vowel letter E ትሆናለች። E። ስለዚህ ለ LE፣ ሉ LU፣ ሊ LI፣ ሌ፣ sorry፣ ላ LA፣ ሌ LIE፣ ል L ብቻ፣ ሎ LO። እሺ፣ እዛ እናነበዋለን በእንግሊዘኛውም ማለት ነው። በአማርኛ የተጻፉትን፣ ማለትም እኒህን የአማርኛ ፊደላቶችን ወደ እንግሊዝኛ የቀየርናቸው እናነባለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እሺ፣ ከዚህ ጋር እነዚህ ደግሞ መ፣ መ፣ ሙ፣ ሜ፣ ማ፣ ሜ፣ ም፣ ሞ። ከዛ ወደ ግራ ስመለስ ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በጣም ጥሩ። እንግዲህ መ የመ ተነባቢ ወይም የመ consonant letter ማን ትሆናለች? M ትሆናለች ማለት ነው። M። So M ከሆነች ከሀ ውጪ ሌሎች ፊደላቶች መጀመሪያ ላይ E ን ይጠቀማሉ። ሁለተኛ ላይ U ን ይጠቀማሉ። ሶስተኛ ላይ I ን ይጠቀማሉ። አራተኛ ላይ A ን ይጠቀማሉ። አምስተኛ ላይ IE፣ ስድስተኛ ላይ ምንም አይነት vowel letter አንጠቀምም። ሰባተኛ ላይ ደግሞ O የምትለዋን vowel letter እንጠቀማለን ማለት ነው። So መ ME፣ ሙ MU፣ ሚ MI፣ ማ MA፣ ሜ MIE፣ ም M ብቻ፣ ሞ MO። በጣም ጥሩ። ከዛ ስናነበው ደግሞ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። በጣም ጥሩ። እሺ፣ ቀጣይ ሰ። ሰ፣ ሱ፣ ሲ፣ ሳ፣ ሴ ስ ሶ። ከዛ ወደ መጀመሪያ ስመለስ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። አሁን ከዚህ ላይ የሰ consonant letter S ነች። የሰ consonant S ነች። ሰ ስንል S E፣ ሱ S U፣ ሲ S I፣ ሳ S A፣ ሴ S I E፣ ስ S ብቻ፣ ሶ S O። ከዛ ስናነበው ደግሞ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ቀጣይ ረ፣ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። ከዛ ከመጨረሻ ወደ መጀመሪያ ስመለስ ሮ፣ ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ። እጅግ በጣም ጥሩ። እንግዲህ የረ consonant ደግሞ R ነች። R፣ የረ consonant R ነች ማለት ነው። So ረ ስንል R E፣ ሩ R U፣ ሪ R I፣ ራ R A፣ ሬ R I E፣ ር R ብቻ፣ ሮ R O። ስናነበው ደግሞ ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ ቀጣይ ሸ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ከዛ ወደ መጀመሪያ ስመለስ ሾ፣ ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ። እሺ፣ ከዛ የሸ consonant letter S H፣ S H፣ ሸ S H E፣ ሹ S H U፣ ሺ S H I፣ ሻ S H A፣ ሼ S H I E፣ ሽ S H ብቻ፣ ሾ S H O ይሆናል። ስናነበው ደግሞ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እንግዲህ ውድ ተመልካቾቼ እነዚህን የአማርኛ ፊደላት ማለትም የእንግሊዘኛ letter ኦቹን ድምጾቻቸውን በዚህ ላይ ስንጽፋቸው ይህንን ይመስላል ማለት ነው። እናንተ ይህንን መሰረት በማድረግ ሌሎቹንም መለማመድ ይኖርባችኋል። እኔም ከዚህ በመቀጠል ሌሎቹንም በቅደም ተከተል በቪዲዮ ይዤላችሁ ቀርባለሁኝ። ቪዲዮውን ስላያችሁት አመሰግናለሁ። በዛሬው የተማርነውን ቪዲዮ ከዚህ ላይ የተማርነውን ትምህርት ከዚህ ላይ አጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።